በጉጉት ሲጠበቅ የነበረው የዲኤንኤ ውጤት እንግዲህ ይፋ ሆኗል። አባት ነው ወይስ አይደለም?
ከላይ በተጠቀሰው የምርመራ መሰረት
ተረጋጊ። No, no፣ አይዞሽ። No way።
ነኪያ እንደዛ አይደለም። ነይ ነይ፣
እንደዚህ አይደለም። ተነጋግረን ቅድም no።
ይሄ ፎቶ ምንድነው? አጣራልን። ጂጂ ምን እያደረገች ነው እዚህ ፊልም ላይ?
እየሰማችሁ አሜሪካ ሀገር ያላችሁ truck driver ኦች፣
Truck ሹፌሮች ማለት ነው። አሜሪካ truck የሚነዱ፣ የእኛ ሀገር ዳንጎቴ አይነት የሚነዱ።
በመዳን
400 ፍቅር 300።
ምን እየሆንሽ ነው እናቴ?
ከስር ሰውየው አለ እንዴ?
ሰላም ሰላም፣ አብሻሽ እንዴት ናችሁ? ባቢ ነኝ የእናንተው። እንዴት አላችሁ? እንዴት ቆያችሁ? እንዴት ይዟችኋል? ስራ፣ ትምህርት፣ ተፍ ተፍ ተፍ፣ እዚህም እዛም ሁሉ አሪፍ፣ ሁሉም አሪፍ እንደሆነ ተስፋ አደርጋለሁ። በዚህ ቻናል እንግዲህ ለአንድ ወር ጊዜ ያክል ጠፍቼ ነበረ። እንደምወዳችሁ ታውቃላችሁ። ግን እናንተ ቀዩ boots የታል? Leather ኡ የታል? ሆፕ ካናዳ የካናዳ ጉዟችሁን ቀላል ለማድረግ በአዲስ መልኩ መጥቷል።
ካናዳ ሀገር ስመጣ ማንም ሰው የተቀበሉኝ ሰዎች፣ ከዛ በኋላ ሰው የለኝም ነበረ። ኢትዮጵያ community ሆፕ የሚባል ክርስቲና ትረዳሻለች ብሎኝ እዚህ ሆፕ መጣሁኝ። እዚህም ስመጣ ጥሩ አቀባበል አድርገውልኝ ለእኔም ለልጄ፣ ልጄ ማርያም ትባላለች፣ ማንም ሰው ስለሌለን እነሱ ጋር አርፈን ምግብ ሰጥተውን የሚጠጣ ሰጥተውን ቤት ፈልገውልን በመኪናቸው ይዘውን ዞረው ሆቴል አነጋግረውልን case worker ሁሉንም ነገር አስተካክለው ቤት አስገቡ። ካናዳ ወረቀት እንድናመወጣ ተባበሩን። እንደገና ባንክ ሄደው ከፈቱልን። ብዙ ነገሮችን እንዲስተካከሉ በጣም የተባበረኝ ሆፕ ኢትዮጵያ ግን ከልቤ ነው የምመሰክረው። ይህ ድርጅት ለንጹህ ኢትዮጵያኖች ምን ያህል አስተያየት፣ ምን ያህል ፍቅር እንዳላቸው እና ምን ያህል መተባበር እንዳደረጉ እኔ ከልቤ ራሴ እየተደረገልኝ ነው የምነግራችሁ። እና ልጄን ተንከባክቦ ደከመኝ ሳይሉ፣ ሰዓት ሳይለዩ ጠዋት የተነሱ እስከ ማታ ድረስ ከኛ ጋር ነበሩ እና በጣም አመሰግናለሁ።
ሰሞኑን እንግዲህ ወንድና ሴት ቀዝቃዛውን ጦርነት ተያይዘውታል። ቲክቶክ ላይ ጫና ያለ ሁኔታ ላይ እየደረሰ ያለበት ሁኔታ ላይ ያለው፣ ማለት ሴቶች በወንዶች ሜዳና ወንዶች በሴቶች ሜዳ ተጧጥፏል ተጧጥፏል። እናንተ ከየትኛው side ናችሁ? እሱ ለምዶ እስካሁን ያላገባሽው? እኔ ድንግል ካልሆነ አላገባም። የትም ያልተነዳ ሴቶች በወንዶች ሜዳ ማለት ነው። እንግዲህ ቲክቶክ ላይ ባትገቡ ነገር ትንሽ ግር የሚላችሁ ካላችሁ ለዩቲዩብ audience፣ እኔ ለተመልካች ለወንዶች ለእናንተ እንግዲህ ሴቶች ወንዶች የሚሏቸውን ነገሮች ወንዶች ደግሞ ሴቶች የሚሉትን ያው በራሳቸው አድርጎ እየተናገሩ ነው ማለት ነው፣ እያወጡት ነው። እንደዚህ mood ኦችን መጠቀም አረብ ሀገር ላቡን ጠብ አድርጎ ለፍቶ በላከው ብር ቤት ሰርቼ ሌላ ባል አግብቼ ስጠብቀው፣ ይህ እውነት ነው፣ ይህ እውነት ነው። እንደዚህ የምታደርጉ ወንዶች በጣም ይደብራል። በጣም ከባድ ነው። ክብር ይገባችኋል። አረብ ሀገር የማዳም ቅመሞች እንደዛ ተፍ ተፍ ብላችሁ እንግዲህ በማይሆኑ ወንዶች ብራችሁ ለተበላችሁ አይዟችሁ፣ ፈጣሪ ይክሳል። እሱ single ነሽ? እኔ አዎ ነኝ። ልጅና ባል አለኝ፣ ግን ያን ያህል serious አይደል። ይህ ተጋኗል፣ ይህ ተጋኗል። እንደዚህ ያለ ወንድ ካለ። አሁን ደግሞ እስኪ ወደ ወንዶች እንሄዳለን። ከ30 በላይ ሴቶች እንዴት አድርጌ አዲስ ባለሀብት ሴት ሳገኝ።
መንገደኛ ትመስላለህ።
ኧረ የቤት ልጅ ነኝ።
አልተነካካህም?
አልተነካካሁም።
ይሄ የተጋነነ አይመስለኝ። ሴቶች እናንተም ትፋረዳላችሁ። ይሄ ልክ ነው ልክ አይደለ? ከስር comment። አበባ ከሰጡት በኋላ በተጣላን ቁጥር ያንን የመሰለ አበባ ሰጥቼ አሁንም ጥል ምናምን አታመሰግንም በቃ ስለው አያስኬድም። ይሄ ወንዶች ነው። ቅዳሜ ሌሊት አዳር ከ sugar ጋር ተጨፍራ አድሬ በነጋታው story ላይ የመጽሐፍ ቅዱስ ጥቅሴን ጥቅስ።
ይህ በቅርብ ቪዲዮ ላይ ራሱ ያየነው ነገር ነው። ስለዚህ ያስኬዳል ያስኬዳል። Room ገብተህ የምፈልገውን ካደረግን በኋላ እኔና አንቺ ምንድን ነን ሲለኝ ኃጢአተኞች ካልኩት በኋላ ሄደው ሴቶች በወንዶች ሜዳ ነው። ያስኬዳል ያስኬዳል። ልክ ገንዘብ እንደሌላ ሳውቅ እንደ እህቴ ነው ማይሽ ካልኳት በኋላ ወንዶች በሴቶች ሜዳ ሄደው እቺ መታለች፣ እቺ መታለች አናቱ ላይ። ለምን ሴት ጓደኛ ታበዛለህ? አይ የወንድ ጓደኝነት ድራማ ስለሚበዛው ነው። የወንድ ጓደኛ የምታበዙ ሴቶች የመጀመሪያ ስለሆነ ቀስ ብለሽ ልቤን እንዳሰብሪው ከእናቴ ቀጥሎ የማውቀው ሴት አንቺ ነሽ። ወንዶች በሴቶች ሜዳ ይላል። ይህ የባይስ መልእክት ነው። ዘንጦ ለብሶ ሲወጣ ማንን ለማማለል ነው? ወንድ ልጅ እኮ ሸፈንፈን ሲል ነው የሚያምርበት ካልኩት በኋላ በትንሽ ትልቁ ሲነጫነጭ period ላይ ነው ወይ ብዬ ከጠየቅኩት በኋላ ሴቶች በወንዶች ሜዳ። አሳልፈኝ በማለት ሰበብ ዳሌው እንደባብሼ ካለፍኩት በኋላ ሴቶች በወንዶች ሜዳ። Cheat አድርጌ ከሌላ ወንድ ወልጄ አሮጊቶች ተሰብስበው በቃ ይቅር በላት ሴቶች እኮ ጸባያቸው ነው ሲሉኝ ሴቶች በወንዶች ሜዳ። ጾታዊ ጥቃት ደርሶበት ምን ለብሰህ ነበር ካልኩት በኋላ ዩኒቨርሲቲ የተማርኩኝ ነው ሲል ምን ይሰራልሃል አርፈህ ሀብታም ሚስት ፈልግ ስለው። ሴቶች ሴቶች እውነቱን ለመናገር አልተቻላችሁ። ይሄ trend የእናንተ ነው። እስከ እንዲህ ዝም ነው ያደረጋችሁት። እና የወንዶች ጉዳይ መግለጫ አውጥተናል።
ሴቶች በእኛ ላይ የሚያደርጉትን ጫና ካላቆሙ የመጀመሪያ ማስጠንቀቂያ
በደንብ ስሙ። አንድ
አናቀበልም፣ አንቀበልም። እናም በምን አባታችሁ እንደምትራቡ እናያለን።
በምን አባታችሁ እንደምትራቡ።
Guys፣ ዛሬ የማሳያችሁ 80 80 ሽማግሌ የተላከበትን የሽምግልና ፕሮግራም ነው። እስቲ ቪዲዮን አይተን እንመለስና ከዛ comment እናነባለን።
ሽምግልና እኔ እንጃ እንዴት ነው ያስኬዳል? ግን 80 ሰው ይሄ እኮ ለነፍስ ላጠፋ ሽምግልና ራሱ እኮ 80 ይላካል። እንዲ ሽንኩርት ቤት ለትዳር ለመጠየቅ 80 አልበዛም? ሴትዮዋ ማን ነች? ምንድን ነች? ወይስ ምን አርጋሃት ነው? ምን አርጋሃት ነው 80 ሰው ሌላከው? ሌላ ትዳር አለ?
እኔ እኮ ክትፎ መስሎኝ ነበር። አበባ ነው እንዴ? የምር እኔ መስሎኝ ነበር። ይሄንም የሚያክል ክትፎ እያልኩኝ ነበር እስኪጠጋ ድረስ። አብይ ነው እንዴ የላከው? ምንድን ነው ችግኝ በዛ? ምን ያክል እምቢ ብትል ነው 80 ሽማግሌ?
It doesn't make sense። የእኔም ጥያቄ እሱ ነው።
Doesn't make sense.
ሲኖርህ ቄሱም ዲያብሎሱም ያሽቃብጥልሃል። የምር ነው። አንተ ይኑርህ እንጂ ብቻ የሚያሸረግድልህ ብዙ ነው። ከምላሴ ፀጉር ይነቀል በ80 ቀናቸው ይፋታል። ይሄ ሟርት ነው ሟርት።
እንደዚህ የተፈጠሩ ብዙ ሁኔታዎች ድል ባለ ሰርግ፣ ድል ባለ መልስ፣ ድል ባለ ሽምግልና። ግን ይህ ሁሉ effort ማስመሰሉ ላይ ከሚቀመጥ ትዳሩ እንዲሰምር እንዲጸድቅ ለምን አብራችሁ የሆነ በደንብ bonding time አታሳልፉም? ያን effort እንደዚህ አቅጣጫ ቀይራችሁ ለምን ወደ ትዳሩን በደንብ ማጠንከር በ80ው በ40ው አንድ ዓመት ቆይቶ ከሁለት ልጆች በኋላ እንዳይፋታ ለምን ያላለሰለሰ ጥረት አይደረግም? እንደኔ አሶፍ የሚያስብ ጥያቄ ያስኬዳላ። ሽንኩርቱታ ካላስኬደ ልክ አይደለህም በሉኝ።
አሁን የኔም ዳቦ ነው አለች።
በነገራችን ላይ የማይጣፍጥ ዳቦ ነው እንዲህ ወከባ የሚበዛበት አይደል? ወንዶች እንደዚህ ከ glass ጀርባ decor ተደርጎ ኧረ እንደዚህ አይነት ሴቶች ናቸው። ጣፍጠው ነው ይጣፍጥ ያለው። ሽንኩርቱ ተረጋጉ። አይደለም አይደለም፣ ሰከን እንበል። አስወጡ። እሺ እንመለሳለን። አሁን ወደ professionalism ኣችን እንመለሳለን። አይደረግም። አይዞሽ እህቴ።
የአንቺ ወደ እንጀራነት ተቀይሯል። እባክሽ።
አይ አይባልም።
ለምን የአንድ ክልል ሰው አይሄድም? እኛ ምን አገባን? የራሳችን በቂ የሚያስጨንቀን ነገር አለ። እነዚህ
ሴቶች 30 እድሜ ላይ ሲገቡ።
Hello፣ ሰላም ነው? እንዴት ነህ? አለሁ፣ እግዚአብሔር ይመስገን። ከ10 ዓመት በፊት ተደወለ missed call አግኝቼ እኮ። እንዴት ነህ? ቀይዋ ልጅ እንደውም ፈልግሻለሁ ምናምን ብለኝ ወድሻለሁ ብለኝ አስታወስከኝ። ቀይ ልጅ። አዎ። እና እስካሁን ትወደኛለህ? አሁን ነፃ ነኝ ብዬ ነው። አዎ፣ ያኔ ፍቅረኛ ነበረኝ። አሁን ነፃ ነኝ። አዎ። ኧረ አግብተሃል? እሺ።
ተሳስቷል የራሱ። እሺ እሺ ብላ አዘጋ። መቼ ልትፋታ ይጠየቃል ይጠየቃል። እናት ባንክ።
የእናት ባንክ ATM ሁሌ አይሰራም እና ወስዶ ሊያጠፉት ነው ብላ እኮ ነው። ግን አይ የእናት ፍቅር ግርም እኮ ነው የሚለኝ ግን የእውነት።
Parking ጀለስህ ቀለበት ሲያደርግ።
አንተ እዚህ ጋር ደርበህ ታቆማለህ። ናውጣ ሳብ አድርገው ናውጣ።
ግርማ የጥቁሩ መኪና ተቀብላል።
ተቀበለው ተቀበለው፣ አልሰጠኝም። ተቀበለው ና አገባሻለሁ። ሳይከፍለኝ።
መረዳት ያስፈልጋል። አንዳንዴ ፍቅሩ እንዳለ ሆኖ ግንኙነቱ እንዳለ ሆኖ hustle ይቀድማል። ግን ልጆች ምን ይበላሉ? ለጥሩ life like ስራውን ማስቀደሙ የሚበረታታ ነው እንጂ።
በየአይነት አምጣ እስኪ አንተ አንቺ ዞር በል አምጣ። ጉዴ አመጣኸው። አፈጠናችሁ። ዛሬ ደግሞ በጣም አፈጠናችሁ። የሌለ ነው። እርቦኛል። ምንድን ነው? ፓስታ ነው? አይ ምንድን ነው? አንተ ክር ነው እንዴ? አንተ ምን ጨመር?
አለቃ ምን ጨመር?
ምን ጨመር? ክሩ ያ መርፌ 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 ጨመር።
በአስደሳች ዜና እንግዲህ ግሌዴተር የተሰኘው ፊልም ላይ ጂጂ የማጀቢያ ሙዚቃ ሰርታለች። እስኪ አንድ ላይ ጭብጨባ ጭብጨባ። ደስ ይላል፣ ደስ ይላል፣ ደስ ይላል።
ይሄ ፎቶ ምንድነው? አጣራልን። ጂጂ ምን እያደረገች ነው እዚህ ፊልም ላይ ብላችሁ ለጠየቃችሁ ለእናንተ መልሱን ይዤላችሁ መጥቻለሁ። ያውላችሁም እንደምታውቁት ጂጂ በኢትዮጵያ ሙዚቃ በተለይም ደግሞ በሴቶቹ ዘርፍ ንግስት እንደምትባል የሚታወቅ ነው። ከዓለም አቀፍ ሙዚቀኞች ጋር በመተባበር ዴንዝል ዋሽንግተን በተወነበት ግላዲያተር 2 ላይ የፊልም ማጀቢያ ሙዚቃ ወይም ደግሞ soundtrack እንደሰራችም አውቄያለሁ። ለማንኛውም soundtrack ኡን አብሬ አያይዤላችኋለሁ። ፊልሙን ካያችሁ እስቲ
ሲኒማ አናም ሽኩርቱታ አንድ ሰው አብሮ ይባይ ደስ ይለኛል። እስኪ ኢንስታግራም ላይ ዴማ ሄደን አንድ ላይ
ጥሪ የምትጋቡ ፍሮች ሸገር ሱፍ እነኝን አዳዲስ ሱፎች አስገብተላችኋል። መታችሁ ጎብኙን። ይመቻችሁ።
ለእንደዚህ ብታጃጅሉት ተገቢ ነው የሆነ ከሱፉ በፊት editor ኡ ቢቀድም አሪፍ ነው፣ አሪፍ ነው። በዋናው ቻናል እንግዲህ ስለ ሌብነት ሰፋ አድርገን አይተን ነበር። ያላያችሁት ካላችሁ እዚህ ጋር ወይ ካርድ ላይ ወይ ከስር description ላይ ያስቀምጥላችኋለሁ። ገብታችሁ አዲስ አበባ ላይ በከተማችን በመዲናችን እየተካሄዱ ስላሉ ሰፋ ያሉ ሌብነቶች ዙሪያ ማለት ነው እና
እንዴት ሳያውቅ ቀሯል። መድኃኒዓለም
ሊለቁት ነው በቃ።
አንተስ ደፋር ነህ።
ኤምባሲ በር ላይ ስፖርት
ኤምባሲው በር ላይ ምን ነካ? እሪ
እቃውን ይዞ እኮ ሄደ።
ቆይ ቆይ ይዞ አይሄድ።
ይዞ ተደ እኮ እቃውን
አንቱ እንዳይዝ ስፖኪዮውን አለ አለ ችግር የለም።
ለልጁ ራሱ ያዘው።
አይ ቆይ ቆይ
መስሪያ ቤት ጥዬ እኮ ነው የመጣሁት።
ችግር የለም።
ህግ አዋቂ ናቸው አይደለ? ይሄ ሰውዬ የሚቀጣው በዚህ ነው። አለቀ። ዋጋ የለውም።
እጅ ከፍንጅ ነው።
ነገም እንዲማር ይሄን ነው ያዝ፣ ፖሊስ ነው የሚይዘው። ፖሊስ ያዝ። ችግር የለም።
እዛው አብራችሁ ትሄዳላችሁ። አብራችሁ የያዘው ተይው፣ ይልበሰው። ኧረ ይልበሰው፣ ችግር የለውም። ይልበስ። ምስኪን ልበስ። አይዞህ አባት። ምን አንበደበደ። አይ ሌባ። ግን እዛ አይሰረቅም። እሺ አባ፣ ድሮ ቀረ እዚህ ሰፈር እዛ አይሰረቅም። አሁን ማንም አያመልጥ። የምሬን ነው። በፊት እኔ ችኳን መኪና አስደግፎ እየላሰ ነው የኔን የወሰደው። እዛው መኪናው ላይ አስደግፎ ይሳሳማል። ኧረ ተው እላለሁ፣ ዘወር እላለሁ። ስፖኪዮን አንስቶት ነው። 30 ምናምን ሺህ ውድ አይደለም ያማል። እሱ ግን ወስዶ በ5,000።
እንዴት አድርጎ ስፖኪዮ እግሩ ስር እንደከተተ። በሌሎች ሀገራት ላይ በተለይ አሜሪካ ላይ በጣም የመኪና ስርቆት ህገወጥ የሆነ የቢሊዮን ዳላር ኢንዱስትሪ ሆኗል እና በጣም ብዙ መኪኖች ይሰረቃሉ ከነነፍሳቸው። በሰከንድ ውስጥ ወደ አፍሪካ ነው ship የሚደረጉት። VIN number ተቀይሮላቸው ሁሉ ነገር እንደ አዲስ። ማረዱ ላይ አይደለም ዋናው cash አለ። ወደ አፍሪካ እዚህ የምታያቸው የ40 የ50 ሚሊዮን መኪኖች ከዛ ተጀልቦ ይችላል። እና በጣም አሜሪካ ላይ ብዙ ቤተሰቦችም የነገራችሁ ነው ሽንኩርቱታ ደግሞ እነሱ የሚፈልጉት ስለዚህ Hellcat፣ Range Rover እንደዚህ የመሰሉ ለመሸጥም አሪፍ ዋጋ የሚያወጡ መኪኖችን በቃ በቀላሉ ያው ከመካኒኮች ጋር በመመሳጠር ነው ለጥንቃቄ ይሆን ዘንድ።
እቺ መረጃ ትጠቅማችኋለች፣ በተለይ አዲስ ለሆናችሁ። አሁን ይሄን ከዚህ ጊዜ በኋላ ለተከታታይ ለአንድ ወር ምናምን holiday ዎች ይበዛሉ እዚህ ሀገር ማለት ነው። በተለይ አሜሪካ ነገር የምትኖሩ ማለት ነው። እና Thanksgiving፣ Christmas ምናምን ማለት ነው። So በዚህ መሃል ዝርፊያ፣ ድብደባ ምናምን ይኖራል። መኪና በጣም ይሰረቃል። ጓደኞቼ እኔ አሁን ሁለት ጓደኞቼ መኪና ተሰርቆባቸዋል እዚህ DMV DC ውስጥ ማለት ነው። ይሄን ምላችሁ ሰሞኑን ነው፣ last week ጀምሮ። እና ብትችሉ delivery ስራ በዚህ ሰዓት ባትሰሩ ብትችሉ ማለት ነው። ካልሆነ ብትሰሩ እንኳን በጣም መኪናችሁን take care ማድረግ አለበት። መቆለፋችሁን፣ ጥሩ ቦታ ማቆማችሁን፣ ግራ ቀኝ ማየት ምናምን። እና ገንዘብ ለ Christmas gift ምናምን ገንዘብ ስለሚያጥራቸው አሁን ሰውን በመጉዳት ወይም ደግሞ በጉልበት ነው ገንዘብ ማግኘት የሚፈልጉት ማለት ነው። በምንም መልኩ they don't care about your life። አንተ ኖርክ ሞትክ ለሱ ምንም አይደለም። እና መኪና ይቀሙሃል፣ ወስደው መኪና ስትወርድ ምናምን ደብድበው ያወርዱሃል ምናምን። ብር 5 ብር እጅ ላይ ካዩ በቃ። እና ጥንቃቄ አድርጉ ነው። በጣም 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 ጥንቃቄ ማድረግ አለባችሁ በዚህ ሰዓት ማለት ነው። Christmas እስኪያልፍ ድረስ ማለት ነው። መኪናችሁን take care ማድረግ፣ ራሳችሁን መጠበቅ።
ምግብ አልበላ ብሎ የሚያባላ ስታገኝ። ሚሪንዳውን ይጠጣል። በዚያ ቡና እስከ ሶስተኛ ለምዷል እዴ። በቃ ምን ማድረግ ይቻላል? ተፈልጎ እኮ አይደለም የሚመረቀ ነው። በእንደዚህ አይነት የኑሮ ሁኔታ እያለን እንዴት እንደዚህ አይኮ ኧረ ላሽ፣ ኧረ ላሽ። በቃ።
Brother ቆረጥ ቆረጥ አድርጋችሁ ሻኛውን በምናምን አሪፍ አድርጋችሁ በጣም ቆረጥ ቆረጥ በደንብ በደንብ።
ወፍጮ ቤት የሚሰራው ጀለስ ሞቶ ለቅሶ ስትደርስ።
አንድ ቀን የግልብጥ ሲነፋ ታውቃለህ?
እንደዚህ ሲያበጥር
እሱ እብጭ በርበሬ በለጠ ያበጥር በለጠ እንዲህ ሲል ትዝ ይላል።
ሸክም ሸክም አህያስ
እሱ ይሸከም፣ እሱ ይሸከም።
ሱስ ሆነበት ነው አሉ እኮ፣ ሱስ ሆነበት ነው አሉ። አህያስ ቀን
ምን ሆኖ ነው ግን የሞተው?
ሸክም ብዛት ነው አሉ።
ሸክም ብዛት። አንድ ቀን አብረን እየተሸከመ ሲፈሳ ትዝ ይላል።
አዎ።
ይህ ግንፈስ ነፍስ ይማር።
ነፍስ ይማር።
ቀጣይ በማይሰራ YouTuber።
Single ነኝ ካለሽ እነዚህን ጥያቄዎች ጠይቂ። ምን አይነት single?
እየሰማሽ single።
የ ex ፍቅር ያለቀቀ single ነው። ብዙ የምታወራቸው ሴቶች ያሉ single ነው። ከ ex ጋር የተለያያችሁ ግን አልፎ አልፎ የተገናኛችሁ ሻይ ቡና እያላችሁ አብራችሁ የምታድሩ single ነው። ባለትዳር single ነው። የልጅ አባት single ነው። ባለትዳር የልጆች አባት single ነው። ባለትዳር ነገር ግን በትዳሩ ደስተኛ ያልሆነ፣ ከሚስቱ ጋር አልጋ ከለዩ የቆዩ፣ አሳዝናው ነው እንጂ ሊፋቱ የደረሱ single ነው። የትኛው single ነው?
መሰረታዊ ጥያቄ ነው ሴቶች። ወንዶች ግን ምን አስባችሁ ነው እንደዚህ እያላችሁ ያለች? ምንድን ነው? በቃ አታጥፏ ስም ተው። አንበጣ አሰራር።
ሰላም የቲክቶክ family ዎች፣ ይሄ የምታዩት አንበጣ ጥብስ ይባላል። አንበጣ ለምንድን ነው የምበላው ብላችሁ ስትሰድቡኝ፣ ብዙ አይነት ነገር comment ላይ ስትጽፉ ለነበራችሁ ሰዎች፣ እዚህ ኡጋንዳ ያለሁበት ሀገር አንበጣ ባህላዊ ምግባቸው ነው። ይህም እንዴት እንደሚሰራ፣ አመጣጡ፣ መጨረሻ ላይ እንዴት ተደርጎ እንደሚሰራ አሳያችኋለሁ። ተከታተሉኝ።
እየተንቀሳቀሱ ሳይታረዱ ምናምን ሳፋ ምናምን ሳይከደንባቸው ትበላላችሁ። ሽንኩርት 50,000 ብር አበሉ 100,000፣ 1 ሚሊዮን አስቡበት፣ 1 ሚሊዮን።
እንዴ እንዴ፣ ወይ ጉድ! ና ና ና ና ና፣ ምን ሆነህ ነው?
ወረርሽኝ ነው ወረርሽኝ።
ማን የመታ? የምን አባት ወረርሽኝ ነው? ማን የመታ?
አይ ለሴት ተጣልቼ እኮ ነው። ለሴት ልጄ ጋር ተጣላላ።
ሴት ነው።
ባታሸንፍም ተሸንፈናል ብለህ እዛ አትወደም።
ሴት የላከ ሞት አይፈራው የሚለው ሰምተህ አ አንተ ከብት ታች ሰፈር ይጣላው አይደለ?
ታች ሰፈር።
ለቤቲ ብለህ ከክብደው ጋር
በጣም በጣም ነው በራሴ ያፈርኩት።
እንዴት?
ያዘኝና እንደ ኳስ እናቴ ትሙት በቃ በራሴ አፈርኩኝ ነው የምልህ።
ነዳ።
ገደለኝ እኮ።
ወይኔ ልጅ በእናትህ።
እንደ ሰው አላየኝም።
ገደለው እኮ በእናትህ፣ እናንተ አላስቀሩትም እኮ ይህ ልጅ። ቤተሰብ ሰምቷል?
ማንም አያውቅም።
ማንም አያውቅም አይደለ?
ይደነግጡብኛል።
መስመር ላይ ተገናኝታችሁ ነው ከልጁ ጋር?
አዎ መስመር ነው።
እስቲ ዙር ዙር።
ምን ነው ሚኪ?
ከቤቲ ጋር ይጣላው አይደለ?
ኬታ ወካው።
አልሰጥም ብላት።
እኔ
አንተ አልሰጥም ብለህ አንተ ራስህ አንተ ስልብ እሷ ለኛ ነሳች።
አይ እኔ አልፈልግም። እኔ እንደዚህ በቃ ልቀቀኝም እንዴ ካልፈለግኩስ ታስገድደኝ ነው እንዴ?
ለምን? ና አትሩጥ።
ቤቴች እንደዚህ አይነት mood ጀምራችኋል እንዴ? ኧረ ተው፣ ኧረ ተው እንዴ! ለጠየቀ እሺ ስትሉ ለአሁን መጠየቅም ማስገደድም ጀምራችኋል። ድግስ ሳትጠራ ስትሄድ።
ሳይጠራ የመጣ ካለ ይውጣ። እደግመዋለሁ፣ ሳይጠራ የመጣ ካለ ይውጣ። ኤፍሬም አንተን እኮ ነው። ምንድነው እንዳልሰማ የምትሆነው? ውጣ። ተጠርቼ ነው የመጣሁት። አልተጠራህም፣ ውጣልን። አገግም። አልወጣም። ኧረ አትበጥብጠን እስቲ። ተከብረው የተጠሩ እንግዶቻችንን አትበጥብጥብን። ሂድ። አልሄድም። ኧረ አንድ በሉልኝ በሕግ አምላክ። አንድ ሰው ልውጣ እንኳን። ኧረ በእናታችሁ አስወጡልኝ። ኤፍሬም ውጣለት በቃ። አረ ሂድ በቃ እንብላበት። ሳትጠራ መተህ አይደብርህም እንዴ ፈጣጣ? አረ ይሄ አይን አውጣ ጀግናው። በቃ ሂድ። ሳልበላማ ከዚህ ቤት አልወጣም። በቃ በጣም ይቅርታ፣ ድግሱ ተሰርዟል። ሁላችሁም ውጡልኝ፣ ውጡልኝ በቃ። ለምንድን ነው የሚሰረዘው? አውቄ ነው። ሁላችንም እንውጣ። እሱ ከወጣ በኋላ ደግሞ ተመልሰን እንሰበሰባለን። እየሰማኋችሁ እኮ ነው። እኛ ለምን እንወጣለን? እሱ አይደለ አልወጣም ያለው? ደብድበን እናስወጣው። ስነ ስርዓት ያዙ። ማንም ሰው ጫፌ እንዳይነካኝ እሺ። ማንም ነግሬያቸዋለሁ። በጸባይ ውጣ፣ ውጣ። ኧረ በስመ አብ። በቃ እወጣለሁ። ይወጣላችኋል። ቆይ ቆይ፣ ኤፍ ኤፍ አትውጣ። ቆይ ኤፊ አትውጣ። እናንተ አይደብራችሁም እንዴ? እሱ ጓደኛችሁ አይደለ እንዴ? አብሮ አደጋችሁ አይደለ? እንዴት ነው እንደዚህ ጨካኝ የምትሆኑበት? አመሰግናለሁ አቤላ። አረ ምንም አይደለም ኤፊ፣ የሰፈሬ ልጅ አይደለ እንዴ? ወንድማማቾች ማለት እኮ ነን። አዎ ወንድሜ ነህ። አሁን ለወንድምህ አንድ ውለታ ዋልለት። ምን? ቀጥ ብለህ ውጣ።
ታፍሰህ እየሄድክ ቦታ ስለሌለ ተመለስ ሲሉ ጀለስ ኧረ እኔ ላይ ይቀመጣል ሲል።
በቃ መረዳዳት ነው። ምን ማድረግ ይቻላል? ጓደኝነት ለእንደዚህ አይነት ጊዜ ካልሆነ ለመቼ ይሆናል? እርሙን ቢሰራ እንዴ እንዴ! አይዞን አይዞን፣ ቀስ ያልክ ትለምደዋለህ። አይዞን አይዞን።
እኔ አልጠጣም።
ለምን አስቀምጫ ካልጠጣሽው?
እንዲሁ ቢይዘው ነው የሚሻለኝ። አቅፌ ያዘው።
ለምንድን ነው?
አይደለም እንዲሞቅልኝ እንዲያቀፍ ነው ያለው።
የቀዘቀዘ እስቲ ልንካው።
እስቲ አይ ይቅር ይቅር። አይ አሁን ሞቋል።
አንቺ እጄን ቆርጦኛል ቢላዋ። እስቲ ልንካው። አታታጊኝ እኔን አምጪ።
በቃ ሙካ እንትን
ምን
ደበረኝና ደግሞ ሲጠጣ ጥሩ ነው ለጭንቅላት ምናምን ብለውኝ።
ምንድን ነው?
ቢራ ነው።
እንደዚህ አይነት ቢራ?
እውነት ይኸው ቢራ ነው።
ይሄ ነው ቢራ?
ይኸውና ቢራ ነው።
ምንድን ነው ቢራ?
ይኸውና እዚህ ጋር አልኮል መጠጥ የጤና ችግር ሊያመጣ ይችላል ይላል። ካላመንሽኝ ማለት ነው።
ቢራ
ይኸው እዚህ ጋር ጽሁፉ አለ።
እንደዚህ አይነት ቢራ ይችላል።
ቀረብ አድርገሽ አንተ። ወይኔ ሙካ ቆይ፣ ወይኔ ቢራዬ ቢራዬ ቢራዬ፣ እንዴ ስንት ብር አውጥቼ ነው የገዛሁት እኮ።
እንዲህ ነው የምደፋልሽ።
ወይ ሙካ
ዘቤ
እንዴ
አፈር አባሽ ቢራ ውሃ ጠጪ። እንደዚህ ውሃ ብሮሻ። ይሄ አባትሽ የሚጠጣ ቢራ ነው። በሱ ብርጭቆ አድርገሽ ቢራ አምሮሻል፣ ውሃ እየጠጣሽ ነው። በሱ ላይ ውሃ ሞላሽ፣ ከዛ ቢራ ጎንዶሮ
እንዳለ እኮ ረጨሽኝ።
እሰይ በላይሽ ላይ ነው የሚጨርሰው። ምን አስደበቀሽ? ጠጪ። ይሄንን ያውልሽ አለ ጠጪ።
እምቢ አባል
ደግሞ ቢራ አቤት
ውሃ ነው። አምሮሻል እንዴ ልግዛልሽ?
እናታችን እሙካሌ የምታደርጊው በቃ አያልቅብሽም አይደል? አያልቅብኝ። ሹፌሮች፣
Truck ሹፌሮች ማለት ነው። አሜሪካ truck የሚነዱ፣ የእኛ ሀገር ዳንጎቴ አይነት የሚነዱ።
እየሰማችሁ አሜሪካ ሀገር ያላችሁ truck driver ኦች።
የ truck ሹፌር ጓደኛዬ ጠብሳ 24 ሰዓት baby እያለች ታወራለች። ይበያቱ እያልነገርኳት ምን የዛሬ 2 ዓመት አንድ truck ሹፌር ጠብሼ ኧረ በስመ አብ 994 መቼ እንደኔ እንደዚህ ያወራሉ።
እሺ
ጠዋት babe ሲለኝ፣ ማታ hun ሲለኝ፣ እሙ ገላገላ እሙሙ ገላገላ ስንዘፍን እዛው በስልክ ከጠዋት ጀምሮ እስከ ማታ ተጣብሰን አግብተን ደግሰን ወልደን አድገው ጦሩን እንደዚሁ እማናወራው እማናወራው በቪዲዮ ሲለኝ በምናምን ሲለኝ ኧረ በስመ አብ እንዲህ ነው የሚወደኝ ስል አልገባኝም እናቴ። እሱ ራሱ 53 state አለ። 53 state ነው የሚነዱት አሉ። 53 50 ነው መሰለኝ state የሚነዱት። ሁለቱ ውቅያኖስ ስለሆነ ነው የማይነዱት። እነሱ እየለካ በእኛ enjoy እያደረጉ ነው። ተራራና ምናምን ነው አቀበት ቁልቁለት በረዶ ስለሚያዩ እሱን ከምናይ ብለው ጆሯቸው ላይ ችን ለጠፍ ያደርጋሉ። እኛ ነን እዚህ ጋር ስንግል እንዲህ ስልክ ለጥፈን ስግል ጆሮ አሁን ራሱ ጭው ይልብኛል። እሷም ሆነ እንዴት እንደሚወደኝ መዝናኛ እኔ ራሱ ያወቅኩት በምንድን ነው ቡግንጅ ያዘውና ይሄ boyfriend ቤት ሆነ ማለት ነው። መንዳት አቆመ። ቂጡ ላይ ነበር፣ በሁለቱም ቂጡ ነው ቡግንጅ የወጣበት። ቤት ሆነ እንደዚህ በደረቱ ተኝቶ አንድ ይደውልልኝ መሰላችሁ? አንድ አቆመ አቆመ። ከዛ አጎቴን ትጠይቀው አጎቴ ነገረኝ፣ truck ሹፌሮች እንዲህ ነው ስለሚደብራቸው
እውነት ነው። ይሄ ከ truck driver ኦቹ የእነሱን side መስማት አለ። እውነት ነው። እስቲ comment ላይ ጻፉልኝ። እንደዚያ mood ኦችን ትጠቀማላችሁ?
እንደ አይነት mood ኦችን መጠቀም
400 ፍቅር 300
ምን እየሆንሽ ነው እናቴ?
ከስር ሰውየው አለ እንዴ? ሌላ ታሪክ ውስጥ ነች እቺ ደግሞ። ምነው እኔንም ድሮኑ ካልመታኛልሽ? ረጋ በይ ረጋ በይ፣ ይመጣል። ታጥቦ ይደርስሻል። ታጥቦ ይደርስሻል። ረጋ በይ። ኧረ ከስር እኔ check ይደረግልኝ፣ በማቅረቢያ ካሜራ ተደርጎ check ይደረግ። ሰውየው ከስር አለ።
ይፍቃ ይኸው shape ዋ እንዴት እንደሚያምር
በፈጣሪ አንደኛው ነው። ይሄ አንደኛ የሰጠ ይለዋል። ይሄ ነው
አንተ ከኔ ውጭ ለምንድን ነው የሌላ ሴት ቂጥ የምታየው?
ወይ
ማር የተቀባ ጥያቄ ከጠየቅኳት በኋላ መልሼ ራሷን በዛው መልስ ሳጨናንቃት ወንዶች በሴቶች ሜዳ በመዳን ምን ሆና ነው? እንዴት ሴቶች፣ እኔ እኮ አይገባኝም። ይሄ ነገር እንዴት የጠዋትና የማታ ጸሎት ያው ይሄ ሆኗል። በቃ እነዚያ ሴት ላይ እንዳጥለኝ ሽኩር በጣም ከባድ እኮ። ይሄን መቀበል የሚችል ወንድ ያለ አይመስለኝ።
You're stupid. If I had known that before, I would never have married you. I would have remained Daniel's playing toy for life. Yeah, I'm right. You seem to be caring and loving on the surface, but you are so selfish. You love your money more than my life.
Calm down.
Get away from me.
Calm down.
Get away from me.
Calm down. አዲስ meme ተገኝቷል። Calm down, darling.
Calm down.
ታዋቂ ሰዎች በመልክ ማንን እመስላለሁ ብለህ ታስባለህ?
ቴዲ አፍሮን።
ትንሽ ይመሳሰላል።
ይሄ ደስ ይላል። እናት እሰይ።
ዳዊት ጽጌ። አዎ በጣም ደስ ይላል። እንዴት ግን አሰብከው?
ያው ትንሽ አንድ ሁለት ሰዎች ከእሱ ጋር ትንሽ ትቀራረባለህ ስላሉኝ እኔም
ፀጉር ነገር ትንሽ።
አቦ ንዳው ንዳው።
Posture ኡ ራሱ በቃ ችለውበታል። Horse race እሱ ላይ ነበር bet ማድረግ። እባካችሁ ተጠንቀቁ። የጥንቃቄ መልእክት ነው። ሁላችንም attention። እናቴ የት ሄድሽ? አባ ተመለሱ። የጥንቃቄ መልእክት ነው። እስቲ አንድ ላይ
ይኸውላችሁ ጓደኞቼ፣ የተጀመረውን ሌብነት ላሳያችሁ። ይሄ ስልክ ያክስቴ ነው ማለት ነውና በራሷ በቴሌግራም account ቷ ማለት ነው። ይኸውላችሁ ከዚህ በፊት ከዚህ ከ missed call ከሚለው በፊት የተላላክ ነው ይሄኛው account ነው ማለት ነውና ይኸውላችሁ ይሄ ራሳችን ከሷ ጋር የተላላክ ነው ነውና እሷ ምንም የምታውቀው ነገር የለም። ይኸውላችሁ ጠዋት እንደዚህ ተብሎ ይላካል ማለት ነው። ከዛ እስኪ ማን ነው ብለን እያወራን ነበርና ለምን መሰላችሁ ከዚህ በፊት ለልጇ ልከውለት በጣም ተቸግሬ ያለውና ላክልኝ ብር እባክህ ብለውት ያለውን account ውስጥ ያለውን ይልክላቸዋል ማለት ነው። ከዛ መጥቶ ይነግረናል እና መጥቶ ነግሮን ጠዋት ነግሮን ማታ ላይ ደግሞ ለእኔ በዚህ ስልክ ይላክልኛል። ይኸውላችሁ ያወራ ነው ማለት ነውና ከዛ ብር አስገባልኝ ማታ እልክልሃለሁ ነው የሚለው እና በራሷ account ነው ይኸውላችሁ፣ በራሷ ቴሌግራም account ያው በፊት የተላክላክ ናቸው ከዚህ በላይ ያሉት ማለት ነው። ከዛ ስንት ብር ልላክልህ፣ ስንት ብር ላስገባልህ ሲባል 48,000 ብር ላክልኝ ነው የሚለው። ከዛ account ላክ ሲባል ይሄኛውን account ይልካል ማለት ነው። እዚህ ጋር የምታዩትን account ነው የሚልኩት። ከዛ ስሙ ከዛ ለምንድን ነው በዚህ ስም የማስገባው ምናምን ስትለው በቃ አስገቢልኝና ለሰው የሚላክ ከዛ ማታ እልክልሃለሁ ነው የሚለውና ከዛ ምንድን ነው የሚለው መሰላችሁ?
ተወልደ ብርሃን ተስፋዬ። ይህን ቁጥር እያዘች 1003 7791 24 23 ተወልደ ብርሃን ተስፋዬ አደገኛ ማጭበርበር።
ጋር ለራሴ ጉዳይ ነው የምትልኪልኝ ምናምን ነው የሚለው። ከዛ እናንተ ሌቦች ይሄንን account ስለማውቀው ፖሊስ ጣቢያ ሄጄ ነው የማመለክተው ስትለው ያው ያላትን ሀሀሀ ሳቀ ማለት ነውና በጣም ሌቦች በዝተዋል። በማንኛውም account ቢላክላችሁ እንዳትልኩ ምንም አይነት ብር ሰውየው ጋር ደውላችሁ ሳታረጋግጡ ማለት ነው። Bye።
በጣም ያው ሰሞን የተስፋፋ ያለ አንዱ የሌብነት ስልት ነው። ደግሞ አስቸኳይ ነው ብሎ በምታውቁት ሰው ቴሌግራም account፣ ቴሌግራሙ ያው compromised ሆኖ ነው፣ ቴሌግራሙን access አግኝተው ነው ይህ መልእክት ለቅርብ ቤተሰብ ለቅርብ ጓደኛ የሚልኩት ማለት ነው።
እታች ማዶ ጋራ እንቁላል ይሸጣል። አረ በጦር ኃይሎች ቂጧ ምን ያክላል አሉ እንዴ። The bird fly on the sky, your action is why why አሉ እንዴ። ሸምበቆ ቢረዝም አይነካም ሰማይ፣ በስተርጅናም ቀበጥ ያደርግሻል ወይ እንደማለት ነው። እንዳንቺ አይነቱ እኮ ነው እንዴ። ምን ነው አንቺ አስተሳሰብሽ እንደ ዳሌሽ ቦርቀቅ ሰፋ ቢል ምን አለበት? ምን ትሆኛለሽ? እንዴት ሰው በ39 ዓመቱ ለጋብቻ ተጠይቆ ላስብበት ይላል እንዴ? ጭራሽ ትግደረደሪያለሽ እንዴ? ጠፈፍ ብለሽ ደፋር እንዴ!
Stupid ፋጉሎ never mind ጎዶሎ አሉ። እንዳንቺ አይነት እኮ ነው እ? ቆዳሽ ሸብሸብ ሲል አስተዋይ መስለሽ በኋላ ታጫለሽ ቡና የሚያጣጣሽ እንደማለት ነው። አንቺ ብስባሽ እ? ተይ እንጂ እ? ለማን promise የገባውላት በ42 ዓመቴ እንዳገባ ነው። በ42 ዓመትሽ እሺ አንቺን ልጃገረድ ነው ውስጥ ለውስጥ ጠፈፍ ያለ መንገድ ነው ምንለው? እሺ ምንድን ነው እንዴ? እኔ እኮ ጎምርተሽ ላገባሽ አልፈልግም። ሴትዮ ዝጊልኝ ስልኩን ይዝጋሽ። ምን ትላለች እቺ? ሰላም ነው። ይሄን ይቅርታ ረበሽኩሽ አይደል? እርግጠኛ ነኝ your age is 22 23። እንተዋወቅ። አማዬ ለትውውቅ እኮ ነው።
ከዚህ ሁላ ግጥም በኋላ ምን አንድ መጽሐፍ ያሳትም።
እንደ አይነት mood ኦችን መጠቀም።
ይሄን ነው የትም ይገባል፣ የትም ይገባል። ያ ነገር ይኑር እንጂ የትም ይገባል።
ሰርጋችን ቀን ማለት ነው። ልክ ልትወስደኝ ስትመጣ አናስገባም ሰርገኛ እደጅተኛ ሲሉ ማለት ነው። ከቻልክ ሽጉጥ ከያዝክ ማለት ነው ጣ ጣ ጣ ጣ አርጋቸውና ድርምስምስ አርገና ነው ሰደኝ። እኔ ውስጥ ሆኜ ማለት ነው ውሰደኝ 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 እያልኩ ነው። አውቀው ነው እንዳላገባ።
አይዞሽ።
እኔ ለራሴ እዚህ በ50 ዓመት የወር አበባ እየመጣ ሆድ ቁርጠት፣ ማጅራት ገትር፣ ጅማት ምናምን እያዘኝ እዚህ 3 ቀን ሙሉ ታምሜ ነው። እሷ እዚህ አፋ መጣ። እኔ ይሄ እድሜ እየገፋ የሚመጣ እንቁላል የተበላሸ ነው። እዚህ አይምሮዬን አዙሮ እንቁላል ምናምን ተሰባብሮ መጥቶ ወገቤን ምኔን አሞኛል። መታ እዚህ ቀንድ ቀንዴን ትለኛለሽ። ብስብስ ምን አባሽ ላርግሽ? ለራሴ ወጥ በወጥ ሆኛለሁ። የ15 ዓመት ልጅ እያለሁ የሚታየኝ የወር አበባ ነው በአሁን ሰዓት እየታየኝ ያለው። ይሄ ሊቆም ፈልጎ ነው ላርጥ ነው ምንድነው ችግሩ እያልኩኝ እዚህ ግራ ገብቶኛል። ወገቤን፣ አንገቴን፣ ማጅራቴን ራሴ ያስታውከኝ ሁሉ ነበር እንዴ የወር አበባ እያየሁ አረገዝኩ እንዴ ሁሉ እያልኩኝ ግራ ገብቶኝ መጥቼ ዛሬ ዛሬ ነው ትንሽ ወገቤን ሰብሰብ ያደረኩት። ምን አለ ምን አለ መጥቼ ከሰው ጋር ትንሽ እንኳን ህመሜ እንትን ብል ገና እንደገባው ቀንዴን የምሰብሪኝ ቀንድሽ ይሰበር አሞኝ ነበረ። የወር አበባዬ የወር አበባዬ ሲመጣ አነጥፋለሁ ፎጣ እኔ አሞኝ።
አይ እውነትም ያስታውቃል። የወር አበባ ሌሎች እዛም እዚህም አኬራኬረሽ
ያሉ እኔ ወገቤንም እኔ ምኔን እንዲህ ሲያመኝ የማውቀው በዚህ እድሜ ያሞኝ ለራሴ እግዚአብሔርን እያስታወቀኝ ሁሉ ነበረ። ምንድን ነው እናንተ 50 ዓመቴ ነው እንግዲህ 50 ቤት ውስጥ ያለችው ሴቶች የወር አበባ ይታያችኋል? ሲታያችሁ እንዲህ ነው የሚያደርጋችሁ? ተናገሩ።
ወይ እድሜሽን ጨምሮ ነገሮች ሲሆን እናቴ እሱም ሊሆን ይችላል። 50 ላይ ይታያል። የሚታይባቸው አንዳንድ condition ኦች አሉ። ቆይ እስቲ ቆይ ቆይ እስኪ ያቺ የወር አበባው ራሱ ተናዶብሽ ይሆናል። እድሜ ለምን አልቀነስሽም? ለእሷ የሚሆን ዘንድ ምላሹ ከስር comment ላይ ያያችሁ ካላችሁ አይተናል። እስቲ comment ላይ በደንብ እንወያይበት። በነገራችን ላይ ሁሉንም comment ያለው comment የምታደርጉ ክበሩ። እያንዳንዱ የምናያቸው ቪዲዮዎች ላይ ያላችሁን ሀሳብ አስተያየት በነፃነት አስፍሯቸው፣ አስቀምጧቸው። Pause እያደረጋችሁ አንዱ ካለቀ በኋላ ስለ አንዱ comment ስለ አንዱ ስለ እስቲ በዚህ ጉዳይም ጠለቅ ያለ እንትን ያላችሁ ካላችሁ ከስር comment ላይ ወንዶችም ዶክተሮች
በሰውነታችን ውስጥ ስንት አጥንት ይገኛል?
አይ እኔ ሳይንስ አልተማርኩም፣ ሂሳብ ይሆናል።
ከሰውነት ክፍላችን ትልቁ የትኛው ነው?
የሚገርምሽ ነው እግራችን muscle ተሸካሚ።
ዝቅ አባባሉ ግን ሌላ ነገር ተው ተውት። ጋሼ እንደዛ ሳቢጅ አሪፍ ነው።
አልመለሱትም። ከሰውነት ክፍላችን ትልቁ የትኛው ነው?
ትልቁ አይምሯችን ይመስለኛል።
አይምሯችን ያለው። እሺ፣ ያልመለሰው ትልቁ የአካል ክፍል ምን ይባላል? ወይም የትኛው ነው ትልቁ የአካል ክፍል?
አይምሯችን ነው።
ከሰው ልጅ ሰውነት ክፍል ውስጥ ትልቁ የትኛው ነው?
ቆዳችን።
በትክክል መልሶታል። በሰውነታችን ውስጥ ትልቁ አጥንት ምን ይባላል?
አከርካሪ።
አከርካሪ ብለዋል። በትክክል አልተመለሰ። በሰውነታችን ውስጥ ትልቁ አጥንት ምን ይባላል ወይም የትኛው ነው?
ትልቁ አጥንት በሰውነታችን ውስጥ የጀርባ አጥንት ነው።
የጀርባ አጥንት ብሏል። እሱም አልተመለሰም። በሰውነታችን ውስጥ ስንት አጥንት አለ?
በሰውነታችን ከባድ ጥያቄ ነው። ከትምህርቱ ዓለም ትንሽ ስለራኩኝ ማለቴ ከግቢ ከተመረኩኝ ማለቴ ነው። ወደ 200 ምናምን።
200 ስንት? ልክ ነው። 200 ምናምን።
200 218 220 አካባቢ።
በሰውነታችን ውስጥ ስንት አጥንት ይገኛል?
አጥንት ስንት ስንት መልሳለች? አንድ አንድ መልሳለች።
ስንት አጥንት ነው የሚገኘው? እነሱ ናቸው እኮ።
አጥንት ብቻ አይደል እንዴ?
እኔም እስከ ቅርብ ጊዜ ድረስ 206 እንዳለ ነው ማለት። በቅርብ ግን ዶክተር ጋር ሄጄ ነበርና የእኔ 207 እንደሆነ ነግሮኝ ተመልሻለሁ። እና በጣም ለእኔ በጣም one of ነው፣ በጣም የደነገጥኩበት moment ነው 207።
እሺ፣ 20 ሚሊዮን ብር ከሚሰጥህና ለአንድ ደቂቃ ከእግዚአብሔር ፊት ከምትቆም?
በምን ስራዬ እንዴ? በምን ስራዬ፣ በምንስ ሞገሴ፣ በምንስ ክብሬ ነው ከእግዚአብሔር ፊት የምቆመው?
ምን ለማለት ነው?
በቃ።
ይህ ሰውዬ ከሚስቱ ጋር ቆንጆ ግንኙነት ነው ያለው። በቃ ነገሮችን በእንደዚህ አይነት mood ማለፍ የሚቻል ከሆነ እቤት ሰላም ይኖራል። ጾም ለመፍታት ምክንያት የሚፈልገው ጀለስ።
እሺ፣ ሰላም ነው?
እንዴት ነው?
አለን።
ሰላም ነው?
ምን ይሁን?
የፍስክ ምን አለ?
አለ ጥብስ ምናምን።
ጥብስ አለ?
ፍርፍር፣ አዎ።
በእውነት?
እውነት።
አንድ ጥብስና እንዴት ነው? ምን ይሁን? ጥብስ ከጥብስ
ኧረ ጾም ነው አባቴ። ይህንን አመት እንኳን ጹም በእናትህ። አንተ መቼ ነው መቼ ነው?
በቃ ወይ እሺ በቃ ተወው በቃ ጥብስ ተወው በቃ እሺ። ለእኔ አንድ ጥብስና በቃ ጥብስ ይበቃኛል። አንድ ጥብስ።
እሺ።
በቃ አምቦ እንዳረሳ፣ አምቦ እንዳረሳ እባክህ።
አንተ
እስኪ ማስቲካ ያዝ፣ እስኪመጣ ማስቲካ ያዝ። እንካ። አንተ ጾማለህ፣ አክራሪ ነህ፣ ትጾማለህ፣ አክራሪ ነህ፣ እናውቃለን።
እቺን ዓመት እንኳን እቺን ዓመት እንኳን መጠበቅ
በቃ ጾም።
አንተ ምንድን ነው የሰጠኝ?
ማስቲካ ነው።
ጾም አለው ይሄ? ወይኔ ወይኔ ወይኔ፣ ሰራልኝ ሰራልኝ፣ ወይኔ ወይኔ።
በቃ ሳታውቅ ከሆነ ችግር የለውም።
ማን አስተናጋጅ?
አላወቅም እኮ፣ ካላወቅህ ችግር የለውም።
ከሰራልኝ በኋላ ና አባቴ ሁለት ጥብስ ጨምርበት።
ካላወቅህ ችግር የለውም።
አንተ ምንድን ነው ያዘዝከው?
እኔ ጥብስ ነው።
ይሄዳል አይደል?
ቅቅል ይሁንልህ።
አቦ በቃ
አንተ ግን ችግር ሳታውቅ ከሆነ ችግር የለውም።
በቃ አይ አሳሳትከኝ።
አትሳት፣ ችግር የለውም።
ሳትኩኝ።
እኔ ምን አሳስታለሁ? ሳታውቅ ከሆነ ችግር የለውም።
ሳትኩኝ ሳትኩኝ። እስቲ ልደውልላት እስቲ። እጾማለሁ ብዬ ዛሬ ጥሩ ጊዜ እናሳልፍ ስትለኝ እምቢ ብያት ነው የመጣሁት።
ሳታውቅ ከሆነ ችግር የለውም። አላወቅም እኮ አትሳሳት።
አይ በቃ በቃ ትወጣዋለህ አባት ወይ የኔ ፍቅር። በቃ ትናንት የሰረዝኩትን ቀጠሮ ዛሬ እንገናኛ፣ ቆንጆ ጊዜ እናሳልፋለን። አሳትኝ።
ሳታውቅ ከሆነ ችግር የለም።
አሳትኝ ስቶ አሳትኝ። በቃ አሪፍ አሪፍ ጊዜ እናሳልፋለን። አይ።
ጾም እንዴት ይዟችኋል? ችግር ይዞታል። ምንድን ነው ጦጣ ነው?
አንተ በልጅነት
በልጅ እዲ እዲ እየቀመለው ነው። እሺ።
አይጎዳኝም። እንካሲ። ነጭ ትንጭ እንዳይጥለኝ በእናትህ። ቅማል አለው።
እየቀመልክ ነው? ስማኝ እንጂ ስማኝ፣ እየቀመልክ ነው?
ኧረ ጎዳኝ እናቴ።
ኧረ እየቀመልክ ነው ወይ?
ጥርት አድርጎ ይከፍሉ ደግሞ ሴቶች አሁን personal ጦጣ አላማራችሁ? ፀጉር ለመክፈል ፀጉር ሲቀጠሩ ጥሩ ሰራተኛ ይመስሉኛል።
Hi perfect people፣ እንዴት ናችሁ? ደህና ናችሁ? በዓላችሁ መስመር ፓርቲ
እንዴት ሸክርት ስም ተቀይሯል። ከዚህ በኋላ Hi perfect people ምን ታስባላችሁ?
Get ready you ሊሰራላችሁ ነው። ዘና ፈታ በሉልኝ። ዛሬ ለየት ብለ ነው የዳዊት ጸጌ ኮንሰርት ሊሄድ ነው። ውይ አብረን እንዘጋጅ። Perfect people፣ እንደተለመደ መጀመሪያ ሁላችን እንቀባለን። የዳዊት ጸጌ Perfect people፣ ይኸው እንደምታዩ ሁላችን ተቀብተናል፣ ጨርሰናል። ይኸው ፏፏ ብያለሁ። ዘና እሺ። Perfect people፣ ይሄ ፊታችን ፀሐይ እንዳይጎዳን sunscreen እንቀባለን። ስላለቀብኝ ነው እንግዲህ። አሁን ደግሞ sunscreen ቀብቻለሁ። ፏ ብስቱዲያል። አሁን ደግሞ chapstick፣ የኢትዮጵያ chapstick ይባላል። የምትፈልግ ሰው ይኸው።
አሁን ተቀብቻለሁ። እንዴት ነው? ፏፍስ ብያለሁ።
በጣም።
ይኸው አሁን ደግሞ ሳዶ ነው የቀረ በዛ። ዛሬ የዳዊት ጸጊ ኮንሰርት ስለሆነ ይሄው ሳዶ ተቀብቻለሁ። ፏፈስ ብያለሁ። ይሄው perfect people። አሁን ልብሴን ቀያይሬ ፏ ብዬ እመጣለሁ። አብራችሁ perfect people። ልብሴን ቀይሬ መጥቻለሁ። ፏፈስ ብያለሁ።
Nice፣ ያምራል።
ወይኔ ፀጉሬን ረስቻለሁ። ፀጉሬን አስይዤ መጣሁ። ይሄ ፀጉሩን አስተካክሌ መጥቻለሁ። ፏ ብያለሁ። አስይዤ ያለሁ። ይሄ ጫሜን ሱሪ ፋች በፋች ነው። ይኸው እንደምታይ ፋች በፋች ነው። Part two ከቀጠላችሁ ከፈለጋችሁ ጻፉልኝ comment ላይ። በቃ perfect people፣ ወደ ኮንሰርት ሊሄድ ነው። አልሰለች ባይሽም ባይ ባይ።
ዳዊት ጽጌ እያየ ነው አይደል? ለአንተ ኮንሰርት ምን ያህል ፋች በፋች አርጋ match በ match እኮ አርጋ ነው ከች እያለች ያለች። ቆንጆ አርጋ እንደምታዝናና ተስፋ እናደርጋለን። Perfect people፣ እናንተስ የዳዊት ጽጌን ኮንሰርት እየሄዳችሁ ነው? ለምን? Why?
በቃ አሁን አውሮፕላኑ ሊያመልጠኝ ነው፣ ልሄድ ነው።
በአየር ነው የምትሄደው?
አዎ።
ይሁን ባየመጣ በአየር ሊወጣ ነው ሊሄድ። ውይ።
እንዴ በልቻው።
በልቻው ሂድ።
እሺ በቃ ያልቅሷ እማማ ዝናሽዬ እ
እንባዬ ሊመጣ ነው።
ለምን?
ውጭ ነው አሁን በአውሮፕላን ሰማይ ወጥተን።
ችግር የለም፣ ቅርብ ነው እኮ ከአዲስ አበባ ድሬዳዋ በአይሮፕላን ብሄድም ቅርብ ነው።
እሺ ቻው፣ ሰላም።
እወዶታለሁ።
እሺ ሰላም ግባ።
እሺ እንዳያለቅሷ።
እሺ እሺ፣ ሰላም ግባ። በመኪና አይደረስም ማለት ነው።
ሩቅ ነው በመኪና።
እሺ ቻው፣ ተነስ፣ አየሩ ያመልጥሃል። በጊዜ ገብተህ እንድታድር።
እሺ እማማ ዝናሽ።
የቡልጋ ልጅ ነኝ።
አላገባህም እንዴ?
አላገባሁም።
ገና?
አዎ፣ የቡልጋ ልጅ ላገባ ነው። ቆንጆ የሀገሮትን ልጅ።
የቡልጋ ልጅ ፈልጌ ላገባ ነው። ቆንጆ።
ስራ ምንድን ነው አንተ?
እኔ ከአሜሪካን የመጣሁት እኔም።
ስራ ምንድን ነው?
እንትን ነኝ፣ ጫካ ውስጥ ነው፣ አዳኝ ነኝ። ያድናል፣ አዳኝ። ጎፈሬውን አያዩትም እንዴ?
መልስለት።
እዛው አድን፣ ጫካ አድን። እንካ ይሄ ውሰደን፣ ውሰድ። እዛው ጫካ አድን፣ አውሬዎቹን አድን። በቃ ቻው ቻው። ሰላም።
አልተዋጠላሽ።
አንተ አሁን እቀበልሃለሁ። እኔ ምንድን ነው ችግርህ ንገረኝ። ለእኔ ችግርህን ለእኔ ንገረኝ። ለአንቺ ላሉ ነግሬ እሷ መፍትሄ ትሰጣለች። አንቺ ላሉ
እሷ አሁን 200 ብር አድርገለች አሉ።
እኔ እሞላለሁ።
ፍቱልኝ። እርሶ በ100 ብር
ፍቱለት።
የጫካ አውሬ ነው ማድነው አለ። እንግዲህ
እኔ ለእሷ ነግራታለሁ። እሷ ጋር መፍትሄ እንደ እርሶ 100 ብር በአሁን ጊዜ 100 ብር
እኮ የጫካ አውሬ ነው ማድነው አለ። የጫካ አውሬ፣ የጫካ አውሬውን ሊበሉት ያሉትን ነው የሚያድነው። አውሬዎቹ ሊበሉት
ሚስት ላገባ ስል የሚስት ቤተሰቦች አንበሳ ገለህ ይዘና ብለው ነው። ለዛ ነው እዛ የምኖረው ነው የሚለው።
አንበሳው ማን ነው ግደል ያለህ?
የቡልጋ ሰው ናቸው። የሚስቴ እናትና አባት።
የሚስቴ እናትና አባት ማለት ላገባት የእጮኛ እኔ የወደድኳት ነው የሚለው።
ሶስት ነው ገደልከው አንበሳውን?
ሁለት።
ሁለት።
ማን ነው ግደል ያለህ?
የእጮኛ ቤተሰቦች ጎበዝ ከሆንክ ልጃችንን እንሰጥሃለን ብለውኝ ነው። ይኸው በልጅነቴ ጫካ ነው የምኖረው። አሳዘነኝ።
ጫካ ርቃቱን 100 ብር ከፍለሻል። በቃቸው።
ጎፈሬው ግን ያሳዝናል።
ቅድም ተመርቆ አውቅቷል።
ገደላት ገደላ ሽክትታ እንዴ! ሰው ባይዞ ምን ሊያደርጋሉ? ዋንትያ እንግዲህ ተለያይተናል በሚል እንግዲህ አንድ ወርም ሳይሞላው መጥተዋል። ማንም ከማለቱ በፊት ብለን ነበረ። ልጅቷ ገና age of consent ያልደረሰች ልጅ ላገባት ነው፣ ቀለበት ላስርላት ነው በማለት እንግዲህ ኢንተርኔቱ ሲያጨናንቁት ነበረና በህገ መንግስቱም የተጻፈ ነገር ነው። በጣም ትልቅ ቅጣት ያለው የሚያስከስስ ጉዳይ ነው ሲሰራ የነበረው ልጅና አሁን ደግሞ መልሶ ነገሩን እሷ ላይ ለመለጠፍ አሁንም አልቆምም። አሁንም አይበቃም።
አይሆንም። ከመጀመሪያውም ስህተት ነበረ። የእምነት ጉዳይ ምንም ሊያጣጥምን አልቻለም። ምንም ሊያጣጥምን
እምነቱን ተወው። መጀመሪያ ህገ ወጥነቱ ሊያጣጥማችሁ አልቻለ።
በእምነት ጉዳይ እንደምጣላ አውቀው ነበረ። ግን ያው በሂደት ትቀየራለች ብዬ ነበር ማስበው። ግን አንገቴ በቢላ ብላለች። ኦርቶዶክስ በፍጹም አልሆንም፣ አንገቴ በቢላ ብላለች። እንደ ሀሳብ ደረጃ ኦርቶዶክስ አደርጋታለሁ ብዬ ነበር ያሰብኩት። አንገቴ በቢላ ካልሽ በኋላ ግን እንደማትሆንም አብሬ እንደማልቀጥልም አውቄዋለሁ። Normal just fun እያደረግን ቆየን ማለት ነው። በስዕልት እንዴት ታምናላችሁ የሚሉ ሰዎች ናቸው። እና ድንግል ማርያምን አታማልድም ከሚል ሰው ጋር ደግሞ መቀጠል ከባድ ነው።
ተው በእናትህ ብሽቋጥ፣ ከሃይማኖት ጋር አታነካካውን፣ ሲያስጠላ በእናታችሁ። እዚህ ቻናል ላይ ብዙ ሰው ነርቫችን ላይ ይቆማል። ይሄ ልጅ ግን ህፃንነት ነው፣ ልጅነት ነው። አሁን ልጅቷ የምታቀሳስረው ከሃይማኖት ጋር ብለህ ምንድን ነው? ህገወጥ ስራ የሰራው አንተ ህግ ፊት ማቆም ነው። ይኸውልህ አንተ እኮ ነህ እዚህ ጋር adult ኡ በቃ ደርሷል የምትባለው እኮ አንተ እኮ ነህ። 18 አልፎ አንተ እኮ ነህ ደርሰሃል የምትባለው። ማገናዘብ ይከብድሃል ይሄን ነገር። ኦርቶዶክስና ጴንጤ ሃይማኖት ለማቀሳሰር ለማነካካት መሞከሩ ይደብራል፣ ይደብራል።
መርጣ ነው ስትሆንም ኦርቶዶክስ ስትሆንም ኢትዮጵያን የሚያቆማት ኦርቶዶክስ፣ የኦርቶዶክስ እምነት። ኦርቶዶክስ ሆኜ እንደዚህ ጋጠወጥ ስራ ነው የሰራሁት። እናቴም ደስ አላላትም። ዋና ደግሞ የምኖረው እኔ ለቤተሰቤ ነው። ከእናት በኋላ ነሽ ሚስት፣ ግን ባዳ ሁሌም ባዳ ነው። ፈጣሪ ልቦና ይስጣት ለሷ። እዚህ social media ላይ ወጠን ስለጨፈርን፣ ስለበላን፣ ስለጠጣን፣ በየሚዲያው ስለታየን አይደለም። እኛ ሁላችን ሁሉ ነገራችን ውጭ ሆነ እኮ። የቀረን እኮ የለበስነው ማውለቅ። በሁለት እምነት ውስጥ ፍቅር አለ የሚባለው ነገር ውሸት ነው። ይኸው ገብቼ አይቼዋለሁ። ከኔ ትምህርት ውሰዱ። እምነቷን ከቀየረች አሁንም እኔ እቀበላታለሁ። መቀየር ትችል ነበር፣ ግን እምነቷን ስላስበለጠች እኔም እምነቴን አስበልጣለሁ ማለት ነው። እኔ ሃይማኖቴን መተው አልችልም።
ሰላም፣ እንዴት ናችሁ? የኢትዮጵያ ሕዝብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን የሆነ ላወራ የመጣሁት ነገር አለ። ማለት በምንድን ነው ላወራ የመጣሁት? በአብርሎ ጉዳይ ነው ማወራ የመጣሁት። I know ነበረና ግንኙነት ነበረን፣ ግን የራሳችን የውስጥ ጓዳችን ነው ያልተግባባ ነው እንጂ ይሄ ስለ ስዕል፣ ስለ ምን፣ ስለ ኦርቶዶክስ እግዚአብሔርን ምንም ነገር አላወራውም። እኔ ኦርቶዶክስ፣ ሙስሊም፣ ኤርትራ ምንም በብሔር በእምነት ሳትለዩ ነው እኔን አግዛችሁ እዚህ ላይ ያደረሳችሁኝ። ገባችሁ? ሁላችሁም እዚህ ጋር ያደረሳችሁኝ ተባብራችሁ ነው። ብሔር፣ እምነት ምንም አልቆጥርም። እኔ ግን ኦርቶዶክስም የኔ ሕዝብ ነው። የእናንተን እምነት እኔ አከብራለሁ፣ እናንተን አከብራችኋለሁ። ምንም አይነት ነገር ደግሞ አላወራውም እንደዚህ ብዬ ማለት ነው። እና የኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለፈለገ አንቺ ሳስቀድሚኝ ተንኮል ላስብ ብሎ ነው በስልክ ራሱ ስናወራ እንደዛ ብሎ የተናገረው ማለት ነው። እና እኔ ዛሬ ደግሞ እውነቱን ለመንገር ነው የመጣሁት። እውነቱን ላወራችሁ ነው የመጣሁት። ለምን በዛ ልክ ቲክቶክ ሳይ እሱ ነው የሚመጣው። በቃ እሱ ውሸት እያወራ በጣም እያስጠላ ውሸት ነው የሚያወራ ያለው። እና ቪዲዮ ለመስራት ስላልተመቸኝ ነው ወጥቼ፣ ግን ድምጽ መስጠት አለብኝ፣ ዝም ማለት የለብኝም። እና እኔ ስለ ኦርቶዶክስ ስለ እምነት እራሱ ነው ደግሞ ሲጀምር መጀመሪያም እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያን ሕዝብ በጣም ነው የማከብረው። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ ኦርቶዶክስ ሳትሉ፣ ሙስሊም ሳትሉ፣ ፕሮቴስታንት ሳትሉ ሁላችሁም እዚህ ጋር የደረሳችሁኝ እናንተ ናችሁ። በእናንተ ነው እዚህ ላይ የደረስኩት። ግን እኔ በፍጹም አልተናገርኩም እንደዚህ ብዬ። እኔ እና እሱ የተጣላ ነው እሱ በቃ እኔ ራሴ ምን ብዬ ልናገር? እንደዛ እርሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም። እኔ እንደውም እኔና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም break up እናርግ ስለው ወይም ደግሞ ለህዝቡ promotion ነው፣ ምንም ነገር የለንም እኔና እሱ ብዬ ልናገር ነው ስለው ለምን እንደዛ ትናገሪያለሽ በሚል በሃይማኖት ጉዳይ ከእናንተ ጋር ሊያጣላኝ መጣ ማለት ነው። So እኔ በጣም ነው የምወዳችሁ። ማንም ሰው ደግሞ ጓደኞቼ ሁላ ኦርቶዶክሶች ናቸው፣ ጴንጤዎች ብዙ አሉ ጓደኞቼ ኦርቶዶክሶች። እኔ በስዕል ምናምን
መልክ ራሱ የሴት ነው። ከዛም በኋላ ደግሞ ሲጨምርበት የወንድ ሾካካ ቅንድቡን ያበጥራል guys፣ baby hair ኡን ያበጥራል። መጥቶ ደግሞ እንደ ሴት ቁጭ ብሎ ያወራል። ወሬው ራሱ እንደው ወሬው ቅጥል አላረጋችሁም? የሀገሬ ልጆች እርር ድብን አላረጋችሁም? ወሬው ራሱ ቁጭ ሴት እኮ በልጣጣ የሀብታም ልጅ ሴት ስታወራ baby hair ኡን ደፍቶ። ስርዓት ያዙ፣ ስርዓታችሁን ያዙ። እርስ በርሳችሁ ተባልታችሁ ተጠማምታችሁ ተላልሳችሁ ተጎራርሳችሁ ከጨረሳችሁ በኋላ ወደ ሚዲያ ሃይማኖት፣ ብሔር እያመጣችሁ እያስታከካችሁ ህዝብን አታጣሉ። ህዝብን አታጣሉ። የምሬ ነው guys፣ እመቤቴን ፈልገው ፈላልገው ተፈላልገው ራሳቸው ተላልሰው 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 ከጨረሱ በኋላ መጥተው እኛን ያጣሉናል። እስላሙን ከክርስቲያን፣ ክርስቲያኑን ከሙስሊም፣ ፕሮቴስታንቱን ከኦርቶዶክስ። እነዚህ ናቸው እኮ የሚዲያ ሰው እኮ ናቸው እያባሉን ያሉት። እናንተ እኮ ስላልገባችሁ ነው። እመቤቴን እዛው ከጨረስክ አፍን ዘግተህ ትቀመጥ። ምን አባዚህ ሃይማኖት አስጠራ? ቀድሞውኑ እኛ ጋር ስትመጣ ስለ ሃይማኖት ስንጠይቅ ምንድን ነው ያልከው? እናንተ ሰዎች እንደዚህ በሚያወሩ ሰዎች አታበረታቷቸው። እንደዚህ የሚያደርጉትን ሰዎች አትደግፏቸው። በእነዚህ ደካማና በእነዚህ ቆሻሻ ሰዎች ነው እኛ በሃይማኖትም በዘርም እየተጣላን ያለ ነው።
በጉጉት ሲጠበቅ የነበረው የዲኤንኤ ውጤት እንግዲህ ይፋ ሆኗል። አባት ነው ወይስ አይደለም?
ከላይ በተጠቀሰው የምርመራ መሰረት ከአቶ ዳዊት በረከት የተወሰደው ዲኤንኤ ወይም ዘረመል ከእያንዳንዳቸው አንደኛ ከህፃን ሄርሞን ዳዊት እና ሁለተኛ ከህፃን ዮስቲና ዳዊት ከተወሰደው የዲኤንኤ ዘረመል ጋር ተመሳክሮ አቶ ዳዊት በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው 0 ነው።
ተረጋጊ። No, no፣ አይዞሽ። No way።
ነኪያ እንደዛ አይደለም። ነይ ነይ፣
እንደዛ አይደለም። ተነጋግረን ቅድም። No way, man።
ተነጋግረን የለ? ነይ።
Oh my goodness።
ቆይ ተረጋጊ ኪያ፣ እንደሱ አይደለም።
No, no፣ ይኸውልሽ።
ቆይ ተረጋጊ። ተዋት። ቆይ ተረጋጊ።
Oh my God፣ ነግሬሻለሁ እኮ እኔ እንደዚህ አይነት ኦ እኔ አብሬሽ ነው ገና አገባሻለሁ፣ እንጋባለን ገና ማርያም እንጋባለን፣ አዎ አገባሻለሁ። እኔም እወድሻለሁ።
ኪያ ግን በጣም አሳዘንሽኝ። ዮናስ ግን በቃ ተባረክ። ከእሷ ጋር ባትቀጥልም እንኳን በተቻለው መጠን ያሳለፋችሁትን ጥሩ ጊዜ አስበ ልጆቹን በተቻለ መጠን አግዛቸው፣ ከእግዚአብሔር ታገኘዋለህ። ለምንድን ነው በዚህ ልክ የደነገጥኩት? በቃ ህይወት ይቀጥላል። እሱን አለማድነቅ አይቻልም። እህቴ እኔ አልፈርድብሽም፣ ግን እውነቱን እያወቅሽ እንደዚህ ማድረግ አልነበረብሽም። እሱ ግን ይቅርታ ስላልካት ደስ ብሎናል፣ እናመሰግናለን። እንግዲህ ብዙ ሰው ዮናስ ላይ በጣም ሲወርድበት ነበረ ከዚህ በፊት በነበሩት interview ላይ እና አሁን ግን እውነቱ ሲወጣ እስቲ የት አላችሁ እናንተ ሰዎች? በጣም ይደብራል። ማለት እውነት እሱ ጋር ሆና እሷ ሽንጧን ገትራ እንደዛ መከራከር ብቻ በጣም ያሳዝናል። ሸንኩርቱታ ውድ ቤተሰብ የዛሬ ቪዲዮ ይመስል ነበረ። እስከዚህ ድረስ ካላችሁ እስቲ ክበሩልኝ። በቀጣይ ቪዲዮ ያገኛችኋል። I like all አበሻ nation።